ግን የዛኔ አቦሰም ጥለን ለምሳሌ ከሁለት አንዳችን ያው surprise ለማድረግ ጾታውን አንድ ሰው ይወቅ ተባልን፣ አቦሰም ጣልን። አቦሰም ስንጥል ማደረሰው እኔ ደረሰ።
አትንገራቸው። ለምንድን ያንን ቪዲዮ መ post ያልፈለግከው? ማን ነው ጾታውን እንዲያውቅ የምፈልገው ሲል ፋኒ እኔ ካላወኩኝ አንቺ ማወቅ የለብሽም፣ እኔ አንቺ surprise ማድረግ ፈልጋለሁ። እኔ ደግሞ አይ እኔ ነኝ ማወቅ ያለብኝ። በዛ ተከራከርና ቪዲዮ እንግዲህ እየቀረጽን
አንቺ እርጉዝ ነሽ፣ እኔ surprise ባደርግሽ አይሻልም? እንዴት ይሻላል? አይሻልሽም?
አይሻለኝም። የእነሱ ፍላጎት comment ላይ ያሳውቁን። እኔ አውቄ ፋኒ surprise አድርገው ወይስ ፋኒ አውቆ እኔ surprise አድርገኝ እስከነ ምክንያት፣ ወይ ደግሞ ሁለታችንም ሳናቅ የምንፈልገው ሰው አውቆ ያ ሰው surprise ያድርገን።
No፣ እኔ surprise ላድርግሽ።
እኔ አሁን እየጠየኩ ያለሁት በተመልካቾች ድምፅ ብልጫም የፈለገ ይምረጡ፣ በእነሱ ድምፅ ብልጫ ይሁን ወይስ በእኔ እናንተ?
እንደፈ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሊያ ቻናል ተከታታዮች እንዲሁም ታዛቢዎች እንዴት ናችሁ? በያላችሁበት ሁላችሁም ሰላማችሁ ይብዛልኝ ውድ የኢትዮጵያ ልጆች ማለት ነው። ዛሬ እንግዲህ በአዲስ ርዕስ ተከስቻለሁ። አዲስ ነገር ምንድን ነው ካላችሁ ከመግቢያው ላይ ቀንጨብ አድርጌ እንዳስቀመጥኩላችሁ ሁላችሁም ሳምሪንና ፋኒን የማያውቅ የለምና እንግዲህ ሳምሪ አምስተኛ ወሬን ይዣለሁ ስትልም ተናግራለች ማለት ነው። ሳምሪ ማለት ነው። ሳምሪ እንግዲህ መልካም ነገር እመኝልሻለሁ። በነገራችን ላይ እንግዲህ እነሱ ያደረጉት ቆይታቸው ሳምሪና ፋኒ ማለት ነው። እንግዲህ የልጃቸውን ጾታ ሁለታቸውም አላወቁም። ጾታውን እንግዲህ በተመልካቾች ፊት ተመልካቾች እንግዲህ ጾታን ማወቅ ያለበት ሳምሪ ወይስ ፋኒ ወይስ ሌላ family የሚለውን በ comment አስቀምጡልንና comment ኣችሁን በማንበብ በመመልከት የልጃችንን ጾታ ሄዶ እንዳቅ እናደርጋለን። በስተመጨረሻ የኔ ከደረሰ ፋኒን surprise አደርጋለሁ፣ የፋኒ ከደረሰ ሳምሪን surprise ያደርጋታል ማለት ነው። በዚህ መልኩ እንግዲህ አስቀምጠዋል ማለት ነው። ሳምሪ እንግዲህ አምስተኛ ወሯ ገብቷል። እጅግ በጣም ደስ የሚል ነው። ጂጂኪያ እንግዲህ በዚሁ አጋጣሚ እንኳን ደስ አለሽ እንላለን። በጣም አሪፍ ነው። እንግዲህ ጂጂኪያ ያው አያቱን አለች። አያትነት እንግዲህ በጣም ደስ የሚል ነገር ነው። በነገራችን ላይ እንግዲህ የሳምሪና የፋኒ ጉዳይ እጅግ በጣም ያስደስታል። ፍቅራቸው፣ ለዛቸው፣ ሁሉ ነገራቸው እጅግ በጣም የሚያስደስት ነገር ነው። እስካሁን ከተመለከትኳቸው ዩቱበሮች የነሱ ለየት ይላሉ። ምክንያቱም ሳምሪ እንግዲህ ጂጂኪያ በጣም ብዙ ነገር ለተመልካቾችን የምታስተላልፈው ነገር ከእሷ የማይጠበቅ በጣም ብዙ ነገሮች ትናገራለች። ነገር ግን ልጅቷ እንደሷ አይደለችም። በጣም መልካም ነገር ነው የምታስተምረው ወይም የምታስተላልፈው ለኢትዮጵያም ለሀገሯም እንዲሁም ለተለያየ ነገሮች የምትመኘው እጅግ በጣም ለየት ያለ መልካም ልብ ያላት ልጅ ናት። ሳምሪ በጣም ትለያለች እውነት ለመናገር። በዚህ መልኩ ሳላመሰግናት እንዲሁም ሳላደንቃት ማለፍ ንፉግነት ነው። እንግዲህ ሁለተኛ ልጃቸውን በሰላም እንግዲህ የሚመለከቱበት የሚያሳድጉበት እንዲሁም ደግሞ የበለጠ ደስታ የሚጨምርላቸው እንዳደርግላቸው ምኞቴ ነው ማለት ነው። ሳምሪና ፋኒ እንግዲህ በዚህ መልኩ የሁለት ልጆች አባት ሊሆን ነው። ፋኒም እንዲሁም ሳምሪ የሁለት ልጆች እናት ልትሆን ነው ማለት ነው። በጣም ደስ ይላል። ሌሎቻችሁም እንግዲህ ያው እነሱን በመመልከት ጥሩ ህይወት፣ ጥሩ አጋር ኑሯችሁ እንደነሱ በፍቅር እንደነሱ ደግሞ የምትፈልጉትን ነገር በማድረግ ህይወታችሁ እንዲቀጥል እመኝላችኋለሁ። ምኞቴም ነው። ሰፋ ያለ ነው። እኔ ለተመልካቾቼ እንዲሁም ለመላው ህዝብ የምመኘውና መልካምነትን ማንም የማይወስድባችሁ ማንም የማይነፍገው ስለሆነ መልካም ምኞቴን አስተላልፋለሁ ማለት ነው። እጅግ በጣም እኔ ስመለከታቸው እጅግ በጣም ደስ ብሎኛል። በዚሁ አጋጣሚ እንግዲህ በሰላም ያሰብሽው እቅድሽ ተሳክቶ እንድትመለከቺ እመኝልሻለሁ ማለት ነው ሳምርዬ፣ እንዲሁም ፋኒ ሁላችሁም እንግዲህ እየገባችሁ በእነሱ ቻናል እየገባችሁ comment ኣችሁን ማስቀመጥ ትችላላችሁ ማለት ነው። ምክንያቱም ከተመልካች ጾታው እንዲለይ የሚፈልጉት በእነሱ አንደበት ሂደው እንዲታወቅ ሳይሆን የሚፈልጉት በተመልካች በሚሰጣቸው አስተያየት እንግዲህ ጾታውን እንዳውቁ በ comment አስቀምጡልን ብለውም ስለተናገሩ በዚህ አጋጣሚ እኔም ልድገመው በማለት ነው። ሁላችሁም እንግዲህ ያው እያጧጧፋችሁ ስለምትገኙ አዲስ ነገር አይመስለኝም። ይሄ ነገር እንግዲህ ለእኔ ያው እንደተመለከትኩት እጅግ በጣም የምከታተላቸው የማከብራቸው ቻናል ስለሆነ ደስታቸውን ለማጋራት ያህል እንግዲህ እኔም በዚሁ ይዤላችሁ ቀርቤያለሁ ማለት ነው። ሁላችሁም እንግዲህ ቪዲዮን አይታችሁ ወይም ሌላን ተመልክታችሁ ከወደዳችሁት like፣ share፣ comment በማስቀመጥ ትብብራችሁን ከወደዚሁ እንጠይቃለን ማለት ነው። የዛሬው ቪዲዮ በሳምሪና በፋኒ ዙሪያ ነው ማለት ነው። ሁሌም የሰው ደስታ ያስደስተኛል፣ ሀዘናቸውም እንደዛው ሁልጊዜ የምናገረው ነገር ስለሆነ እኔ ደግሞ ወደ ተመልካቾች ይዤላችሁ የምመጣው ትክክለኛ መረጃ እስከሆነ ትክክለኛ መረጃን፣ በነገራችን ላይ ተመልካቾች ትክክለኛ መረጃን ጆሮ ሰጥታችሁ አትመለከቱም ወይም አታዳምጡም ማለት ነው። ስለዚህ እኔ ሁልጊዜም የማቀርበው ለውድ ተመልካቾች ትክክለኛ ነገር ነው። ትክክለኛ ነገር መስማት ከፈለጋችሁ subscribe በማድረግ ትክክለኛ መረጃ እንዲደርሳችሁ ይሆናል ማለት ነው። እንደዚሁም ደግሞ የገባችሁ ብርታታችሁን፣ ጥንካሬያችሁን ምንድን ነው የሚባለው ብታሳዩኝ ደስ ይለኛል ማለት ነው። ብታበረታቱኝ ያው እንደገና በተቃራኒው አስቡት ማለት ነው። ስለዚህ ሁላችሁንም ከልብ ነው የምወዳችሁ የማከብራችሁ። ሁላችሁም እንግዲህ መልካምነታችሁን በዚህ መልኩ መግለጽ ትችላላችሁ። እንግዲህ የሳሚ የፋኒ እኔ ሳምሪን ወደ ፋኒ እየቀየርኩት ነው። እንግዲህ ሁለታቸውም ስማቸው FF ስለሆነ ያው ሳምሪ ፋኒ ያው ጥሩት እንግዲህ እናንተ ይህ ቀላሉ ነገር ከባድም ነገር እንፈታለን ትላላችሁ። ስለዚህ የዛሬው ነገር የዛሬው ቪዲዮ የዛሬው ርዕሴ በእነሱ ዙሪያ ነው ማለት ነው። እንግዲህ የሁላችሁም ተመልክታችሁ ጾታውን እንግዲህ ያው ለማሽቃበጥ በጣም ብዙዎቻችሁ ለማሽቃበጥ ያው ታሽቃብጣላችሁ እየገባችሁ እውነታውን ነው። እውነታውን እንግዲህ ተቀበሉት፣ እየመረራችሁም ቢሆን ዋጡት ማለት ነው። እንደኔ አይነቷን ማንም የሚያበረታታ ማንም ሰው የለም። ምክንያቱም ብዙ ተመልካች ካለው comment ከማይነበብበት ቦታ ምንም መልስ ከማይሰጥበት ቦታ ላይ ነው ብዙዎቻችሁ እየሄዳችሁ የምታሽቃብጡትና ለዛም ነው እንግዲህ ያው ያለበት ይናደዳል፣ ይፈነጫል። ግን የሌለበት ደግሞ እንደዚሁ እያበረታታ ያልፋል ማለት ነው። ስለዚህ መልካምነታችሁን እንደ ኢትዮጵያዊነታችሁ መልካምነታችሁን ተወጡት ነው የምለው። እንግዲህ እንደኔ መልካም ብትሆኑ በየተለያየ ቦታ እየተገኛችሁ ታበረታቱ ነበር። ነገር ግን መልካምነት ያው አይተገበርም፣ ብተገብሩ ደስ ይላል ማለት ነው። የዛሬው ርዕሴም ሆነ ቪዲዮ ይህንን ይመስል ነበረ። በሌላ ርዕስና በሌላ ቪዲዮ እስከምንገናኝ ውድ ተመልካቾቼ ሰላም ቆዩልኝ እላለሁ። መልካም ይሁንላችሁ። መልካሙን ሁሉ እመኝላችኋለሁ። Bye bye።